ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ የዝውውር መረጃዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። ይህንን ቤተሰብ የተቀላቀላችሁ ውድ አድማጮቼ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። እንግዲህ በዛሬው ዕለት በርከት ያሉ የዝውውር መረጃዎች ወጥተው ተመልክተናል። እንግዲህ እነሱን ማቀርብላችሁ ይሆናል። በመጀመሪያ የምጀምረው ግን ከመሱት ኦዚል ጉዳይ ነው። ምክንያቱም በሰሞኑ ጉዳይ ላይ የፊት ገጽ ላይ የሰፈረው እሱ ስለሆነ ስለ እሱ ጉዳይ አንዳንድ ነገሮች፣ አዳዲስ መረጃዎች ወጥተዋል እና እነሱን ላቀርብላችሁና ወደ ሌሎች መረጃዎች ማልፍ ይሆናል። የመሱት ኦዚል ጉዳይ በዛሬ ዕለት ማለት ነው፣ መሱት ኦዚል አንድ ፕሮግራም አለው በትዊተር ገጹ ላይ ማለት ነው። ጥያቄዎችን ጠይቁኝ፣ በትናንትናው ዕለት ጥያቄዎችን ጠይቁኝ ብሎ Ask መሱት ኦዚል ብሎ፣ Ask መሱት ብሎ አንድ campaign አስጀምሮ ነበር፣ hashtag አስጀምሮ ነበር እና በዛሬው ዕለት ጥያቄዎች ብዙ በርካታ ጥያቄዎች ናቸው የመጡለት በትዊተር ገጹ ላይ። የትዊተር ገጹን እንኳን ለመመልከት ብንሞክር በ comment ስር እንኳን በ comment section ኑ ቦታ ላይ ብቻ 10,000 ጥያቄዎች ናቸው የቀረቡለት በ comment ቦታው ላይ ብቻ። Ask መሱት ኦዚል፣ Ask መሱት የሚለውን hashtag ተጠቅሞ ደግሞ የጠየቁት ደግሞ ሌሎች ጥያቄዎች ደግሞ በርከት ያሉ ጥያቄዎች ደግሞ ተጠይቋል። Ask መሱት የሚለውን ተጠቅመው ማለት ነው። እና በዛሬው ዕለት በዚህ ላይ መልስ እንደሚሰጥበት፣ በዛሬው ዕለት ምሽት ላይ በዚህ ጉዳይ ላይ መልስ እንደሚሰጥበትም ይጠበቃል። እንግዲህ መልስ ከሚሰጥባቸው ጉዳዮች ውስጥ አንደኛው የ transfer link ኦች ናቸው። ማለትም ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ወደ አሜሪካ ስሙ እየተነሳ ይገኛል። ከዛ በተጨማሪ ወደ ቱርክ ስሙ እየተነሳ ይገኛል። ስለዚህ በዛ ጉዳይ ላይ በዛሬው ዕለት መልስ ይሰጣል ተብሎ እየተጠበቀ ይገኛል። እንግዲህ access ኡ የምታገኙ ሰዎች በዛ ላይ መከታተል ይቻላል። የመሱት ኦዚልን የሚመልሳቸውን ጥያቄዎች በዛ ላይ መመልከት ይቻላል። ከዚሁ ጋር በተያያዘ አርቴታ አንድ ንግግርን ተናግሯል። የዚህ የ January window ማለት ነው በጣም ከባድ እንደሆነ፣ ከየትኛውም ጊዜ በጣም ከባድ እንደሆነ ነው የተናገረው። ምክንያቱም ደግሞ ምንድነው የኮሮና ቫይረስ pandemic ነው። በዚህ ምክንያት በጣም ነገሮች ሁሉ ከባድ እየሆኑ እንደሆኑ እና complicate እየሆኑ እንደሆኑ ነው እየተገለጸ የሚገኘው። ምክንያቱም ነገሮች የሚፈጸሙት ተኪዶ አይደለም፣ ወይም ደግሞ ሌላ ጊዜ ቢሆን agent ኦች ማለት ነው ከቱርክ ወደ እንግሊዝ መጥተው ሊያወሩ ይችላሉ ወይ ሊደራደሩ ይችላሉ። ከቱርክ ወደ ጀርመን፣ ከእንግሊዝ ወደ ጀርመን፣ ወደ ፈለጉበት ሀገር ይሄዳሉ። አሁን ግን እንደዚህ ወደ ፈለጉበት የሚሄዱበት ነገር የለም። በተለይም ደግሞ አሁን ሁለተኛ ዙሩ ሁለተኛ የኮሮና ቫይረስ ችግሮችን እያስከተለ ነው። በተለይ በሱ መዘጋታቸው ምክንያት በጣም negotiation ኖቹ በትክክል እንዳይሄዱ እያደረጉ ይገኛል ሲል ነው የተናገረው አርቴታ። እና አንድ ችግር የሆነበትም ዝውውሮችንም እያጓተተ መሆኑ ደግሞ አንደኛው ምክንያት ይሄ እንደሆነ እየተገለጸ የሚገኘው ማለት ነው። እንግዲህ የመሱት ኦዚልን ጉዳይ ነገርኳችሁ። በዛሬው ዕለት መልስን ሊሰጥ ይችላል ተብሎ እየተጠበቀ ይገኛል። የዝውውሩን ጉዳይም ደግሞ ነግሬያችኋለሁ። ያህል የኮሮና ቫይረስ ቀውሶችን እያመጣ እንደሆነ ነው የተመለከትነው በዝውውር ጉዳዩ ላይ ማለት ነው። እንግዲህ ይህንን ይመስላል ያለው መረጃ። ወደ ሌሎች መረጃዎች ስንሄድ የማገኘው የጀደን ሳንቾ ጉዳይ ነው። የጀደን ሳንቾ ጉዳይ ደግሞ ምን ልትለን ነው የምትሉ ከሆነ፣ እንግዲህ ጀደን ሳንቾ ባለፈው የውድድር ዓመት በሊጉ ላይ ማለት ነው 17 የሊግ ጎሎችን ከዛ በተጨማሪ ደግሞ 16 assist ኦችን ማድረግ የቻለ ድንቅ ተጫዋች መሆኑን አሳይቶናል። በባለፈው የውድድር ዘመን ወይም ደግሞ የባለፈው የውድድር campaign ላይ ማለት ነው። በዚህ የውድድር ዓመት ግን ጎሉን ለማስቆጠር ወይም ደግሞ በዚህ የውድድር ዓመት መጀመሪያ የመጀመሪያ ጎሉን እንኳን ለማግኘት የፈጀው January 3 ድረስ ይህንን ጎል አላስቆጠረም ነበር። የዚህ የውድድር ዓመት ከተጀመረ በኋላ ማለት ነው። እና ወልፍስበርግን 3-1 ባሸነፉበት ወቅት ጎል ማስቆጠር ችሏል። ከዛ በተጨማሪ ሁለተኛውን ጎል ደግሞ ያስቆጠረው በአርቢ ላይፕዚንጉ ጨዋታ ላይ ነው። እና ጄደን ሳንቾ ራሱን ወደ ሊጉ እየመለሰ እና ራሱን እያገኘ እንደሆነ እየተገለጸ ይገኛል። እነዚህ መሆናቸው ግን ለእነዚህ ሁሉ መሆናቸው አንድ ነገር ከጀርባ አለ። እሱን ወደ ኋላ ላይ ላድርገውና ጄደን ሳንቾ አንድ ንግግር ተናግሯል። ለቡንደስሊጋ.com ጋር ባደረገው ቆይታ ላይ በዚህ የውድድር ዓመት ነገሮች ለእኔ በጣም ከባድ ናቸው ሲል ተናግሯል። ምንም ጥርጥር የለውም። ይሄ season በጣም ለእኔ በጣም ከባድ ነበር፣ personally በጣም ከባድ ነበር ሲል ተናግሯል እና ራሴን አውቀዋለሁ ሲል ተናግሯል። ነገር ግን በየቀኑ እሰራለሁ፣ በየቀኑ train አረጋለሁ፣ በደንብ ነው የምሰራው። ነገር ግን ይህ የውድድር ዓመት በጣም ከባድ ሆኖብኛል ሲል ተናግሯል። እና የ CEO የቦሩሲያ ዶርትሙንድ CEO ሃንስ ዮአኪም እንደተናገሩትም ከሆነ የጄደን ሳንቾ influence ወይም ደግሞ ይሄ በቡድን ላይ የነበረው fluence ቀንሷል ሲሉ ነው የተናገርኩት።
እነዚህ ሊቀንሱበት የቻሉበት ምክንያት ደግሞ ምንድን ነው? ከማንቸስተር ዩናይትድ ጋር ስሙ በየጊዜው መነሳቱና በዝውውር መረጃዎች ሁሉ የጄደን ሳንቾ ስም አለመጥፋት ለዚህ ጉዳይ አንደኛው እንደሆነ ነው እየተገለጸ የሚገኘው። እና በየዝውውሩ መስኮት ላይ ስለ እሱ ስም መነሳትና ያ influence ኡን እንዲያጣ አድርጎታል ሲሉ ተናግረዋል። እኚህ የቦሩሲያ ዶርትሙንድ CEO ዮአኪም ማለት ነው። እና የአንደኛ ለጀደን ሳንቾ ውጤት መቀነስ ምክንያት የዝውውር መረጃዎች እና ስሙ በጣም ከበርካታ ክለቦች ጋር መነሳቱ እንደሆነ ነው። እና እነዚህ የሚራገቡ ያሉ rumor ኦች በጣም እሱን ከባድ እንዳረጉበት፣ ነገሮች ከባድ እንዳረጉበት ነው እየተገለጸ የሚገኘው። እና ይህንን ይመስላል ውድ አድማጮቼ፣ ከጀደን ሳንቾ ጋር የሚያያዘው ጉዳይ ይህንን ይመስላል። አሁን ግን ራሱን በደንብ እየመለሰ እንደሆነ፣ ወደ ነበረበት እየመለሰ እንደሆነ ነው እየተገለጸ የሚገኘው ማለት ነው። ጎልን ማግባት ጀምሯል። በቀጣይም ጨዋታዎችም ላይ መልካም የሚባል እንቅስቃሴዎችን እንደሚያሳይና እሱም ቢሆን ታታሪነቱን እንዳልቀነሰ ነው በዛሬው ዕለት ከቡንደስሊጋ.com ጋር በነበረው ቃለ መጠይቅ ላይ ያሳወቀው ማለት ነው። ወደ ማንቸስተር ሲቲ እና አጉዌሮ እንሂድ። ሰርጂዮ አጉዌሮ legend ነው። በክለቡ በማንቸስተር ሲቲ legend ነው። መቼምም ሊረሳም አይችልም፣ መቼም አይረሳም ሊረሳም አይችልም ሲል የቀድሞ ተጫዋች ዴቪድ ጄምስ ተናግሯል። የቀድሞ የብሉዎቹ የሰማያዊዎቹ ግብ ጠባቂ ነበር ይህ ተጫዋች እና አርጀንቲናዊው ከፔፕ ጋርዲዮላ ወደ ፓሪስ ሴን ዠርመን ወደ አዲሱ አሰልጣኝ ማውሪሲዮ ፖቼቲኖ ሊሄድ ይችላል ወይም ደግሞ መሄድ አለበት ሲል ተናግሯል። በተለይም ደግሞ ጄምስ እንደ ለስታዲየም አስቶሪዮ እንደተናገረው ከሆነ ይህ ተጫዋች ከክለቡ ለቆ ወደ ፒኤስጂ መሄድ እንዳለበት ነው የተናገረው። ያ ለምን እንደዚህ ሊልበት የቻለበት ምክንያት ምንድን ነው የሚለውን ከተመለከትን ደግሞ እሱ legend ነው። አዎ legend ነው። ነገር ግን አሁን ላይ ያለው ውጤት ከውጤት ጋር በተያያዘ፣ ካሉት ነገሮች ጋር በተያያዘ ወደ ሌላ ክለብ ሄዶ ራሱን መመልከት ይኖርበታል ሲል ነው እንደዛ አይነት ነገር ያለው አስተያየት ነው የሰጠው። በተለይም ደግሞ አጉዌሮ በዚህ የውድድር ዓመት በጣም ጉዳት እያሰቃየው እንደሆነ እናውቃለን እና ያለሱ ማንቸስተር ሲቲን ተመልክተናል። ያለሱ ማንቸስተር ሲቲን በነ ጋብርኤል ጄሱስ መጠቀምን እንደሚችል ነው ይህ የቀድሞ ግብ ጠባቂ የተናገረው ጄምስ ማለት ነው። ስለዚህ ሰርጂዮ አጉዌሮ በቀጣይ በማንቸስተር ሲቲ ከማንቸስተር ሲቲ ቢለቅም ማንቸስተር ሲቲ ያን ያህል ጉዳት ሊፈጠርበት እንደማይችል ነው ይህ የቀድሞ ተጫዋች የተናገረው። ነገር ግን ሁሌ legend ነው፣ ሁሌም ከማንቸስተር ሲቲ ቤት የማይረሳ ተጫዋች ነው ሲል ነው የተናገረው። አሁን ግን ጊዜው የደረሰ ይመስላል። እኔ በግሌ ሳስበው የማንቸስተር ሲቲና የሰርጂዮ አጉዌሮ የመለያያ ጊዜ የደረሰ ይመስላል። በቀጣይ የሚሆነውን አብረን የምንመለከት ይሆናል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ዮዜ ሞሪኒሆ የሪያል ማድሪዱን ተከላካይ ኤደር ሚሊታውን ወደ ክለባቸው ለማምጣት እያሰቡ እንደሆነ ታስቧል። የዚህ የ22 ዓመት ተጫዋች በጣም ድንቅ ተጫዋች ነው። በሪያል ማድሪድ ቤት በጣም ምርጥ ተጫዋች እንደሆነ ተመልክተናል። ነገር ግን ለዚህ ተጫዋች ወደ 25 ሚሊዮን ዩሮ ተቀምጦበታል፣ ተለጥፎበታል። 34 ሚሊዮን ዶላር ማለት ነው። እና በዚህ የውድድር ዓመት ይህንን ተጫዋች በዚህ የዝውውር መስኮት ይህንን ተጫዋች ያስፈርሙታል ወይ የሚለው አብረን የምንመለከተው ነገር ቢሆንም በዚህ ሰዓት ግን ለዚህ ተጫዋች ይህንን ያክል ያወጣሉ ወይ ብሎ ማሰብ ከባድ ነው። የኮሮና ቫይረስ pandemic ያመጣው ጉዳይ አለ። ከዛ በተጨማሪ ቶተናም ደግሞ ያለበት የ financial ማስተካከል፣ ፋይናንሱ ማስተካከል ይኖርበታል እና ይህ ዝውውር ይጠናቀቃል ወይ ወይስ ከ rumor አያልፍም የሚለውን አብረን የምንመለከተው የሚሆነው ጉዳይ ነው ውድ አድማጮቼ። ሌላኛው ጉዳይ የፖል ፖግባ ጉዳይ ነው። ፖል ፖግባ በፒኤስጂዎች የሚፈለግ ከሆነ 75 ሚሊየን ዩሮ ፒኤስጂዎች መክፈል እንዳለባቸው ኤክስፕረስ ስፖርት በዛሬ መረጃው ላይ አስነብቧል። 101 ሚሊየን ዶላር ማለት ነው። እንግዲህ ይህንን ተጫዋች፣ ይህ የዓለም ዋንጫ አሸናፊ የሆነውን ተጫዋች ወደ ፒኤስጂ ለመውሰድ የምትፈልጉ ከሆነ፣ የሊጓን አሸናፊዎቹ ፒኤስጂዎች ማለት ነው፣ ይህንን ተጫዋች በ75 ሚሊዮን ዩሮ ማስፈረም እንዳለባቸውና ከዛ በታች ግን ማንቸስተር ዩናይትዶች ይህንን ዝውውር እንደማይቀበሉ ነው የተገለጸው ማለት ነው። ኤክስፕረስ ስፖርት ነው በዛሬ መረጃው ላይ ያስነበበው ይህንን መረጃ ማለት ነው። የዚህ ዝውውር ጉዳይ በዚህ ይቋጫል ማለት ነው። ያለው መረጃ በዚህ ይቋጫል ማለት ነው። ስለዚህ ዝውውር የነበረው ጉዳይ ማለት ነው። አሁን ይህንን መረጃ በማዘጋጅበት ሰዓት አንድ መረጃ እንደወጣ እየተመለከትኩ ነው በፋብሪዚዮ ሮማኖ ገጽ ላይ፣ እሱን ልንገራችሁ።
እንግዲህ የወጣው መረጃ በፋብሪዚዮ ሮማኖ የትዊተር ገጽ ላይ ከ3 ሰዓታት በፊት የተለቀቀ አንድ መረጃ አለ። ሞሳ ዴምቤሌ የአትሌቲኮ ማድሪድን በቀጣይ ቀናት እንደሚቀላቀል እየገለጸ ይገኛል። ፋብሪዚዮ ሮማኖ፣ ዲያጎ ሲሞኒ ናቸው ይህንን ያረጋገጡት። እርግጥ ነው deal ኡ ወይም ደግሞ ውሉ እስካሁን ድረስ በውሉ ጉዳይ ላይ ያለው ንግግር እስካሁን ድረስ አላለቀም። ነገር ግን advanced ወደ ሆነ ደረጃ ላይ መድረሳቸው ነው የተገለጸው። የመጨረሻ detail ጉዳዮቹ በዛሬው ዕለት ሊጠናቀቁ እንደሚችሉና እንደሚጠናቀቁ ነው የተገለጸው ማለት ነው። ሌላኛው መረጃ የቲሞቲ ፎንሱ ሜሳህ ጉዳይ ነው። የባየር ሊቨርኩሰኖች ይህንን ተጫዋች ለማስፈረም እንግዲህ ባየር ሊቨርኩሰኖችም advanced ደረጃ ላይ መድረሳቸውና የቲሞቲ ፎንሱ ሜሳህ ውልም ማለት ነው እንደ ሳሙኤል ዘገባ ከሆነ ይህም ውል ማለት ነው ለመጠናቀቅ ከጫፍ እንደደረሰና የዚህም detail ጉዳይ ማለት ነው በቀናት ውስጥ እንደሚስማሙ፣ personal term ኦቹ ወይም ደግሞ በተጫዋቹና በክለቡ መካከል ያሉ ጉዳዮች ተጠናቀዋል። ነገር ግን ሁለቱ ክለቦች ደግሞ የሚስማሙበት detail ጉዳዩ ማለት ነው በቅርብ ቀናት ውስጥ ለመጨረስ ማለት ነው ድርድር እያደረጉ እንደሆነ ነው የተገለጸው። ይህንን መረጃዎች ከፋብሪዚዮ ሮማኖ ገጽ ላይ አግኝተናል ማለት ነው። ውድ አድማጮቼ፣ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም የተባረከ የተቀደሰ ምሽት ይሁንላችሁ። ሰላም።